ቋሚ ቅዱስ ሲኖዶስ ለ7 ተከታታይ ቀናት ጾምና ምህላ አወጀ። ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓ.ም ድረስ ለ7 ተከታታይ ቀናት በቅድስት ቤተ ክርስቲያናችን የምህላ ጸሎት እንዲደርስ ታውጇል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓ.ም ድረስ በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት የሚፈጸመውን የምህላ ጸሎት አስመልክቶ ከቋሚ ሲኖዶስ የተሰጠ መግለጫ። አባታችሁ የምትለምኑትን ሁሉ ይሰጣችኋልና ወደ ሰማይ አባታችሁ ለምኑ፣ ምህላንም አውጁ። ኢዩኤል ምዕራፍ 1 ከቁጥር 14። በሀገር አስተማማኝ ሰላም ሲጠፋ በጾም በጸሎት በመወሰን ምህላን በማወጅ ልባዊ በሆነ ተማጽኖ ሁሉን ማድረግ ወደሚቻለው አምላካችን እግዚአብሔር ምልጃን ማቅረብ የሚያስፈልግ መሆኑን ከሀገራችን ሊቃውንት መካከል የመጀመሪያው የሆነው ቅዱስ ያሬድ ከሰማያውያን አውደ ማህሌት ሰምቶ በቀሰመው ጣዕመ ዜማ አበክሮ ነግሮናል። በመሆኑም ውሎ ማደር፣ ወጥቶ መግባት በአንዳንድ የሀገራችን አካባቢ ስጋት ከሆነ ሰነባብቷልና በእውነት የሚለምኑትን ሁሉ የሚሰማ እግዚአብሔር መተላለፋችንን ይቅር እንዲለን፣ ለሀገራችን ዘላቂ ሰላምን፣ ለቤተ ክርስቲያናችን ፍቅር አንድነትን፣ ለሕዝባችን ደህንነትን እንዲሰጥልን ከአንድነት ገዳማት ኅብረት በቀረበው ጥያቄ መነሻነት ምህላ ማወጅ አስፈላጊ ሆኖ በመገኘቱ በሁሉም የሀገራችን ክፍልና በሌሎች አህጉራት ዓለም የምትገኙ መነኮሳትና መነኮሳያት ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓ.ም ድረስ ለ7 ተከታታይ ቀናት በቅድስት ቤተ ክርስቲያናችን ሃይማኖታዊና ቀኖናዊ ትውፊት መሰረት የገዳማት ኅብረቱን ጥሪ ተቀብላችሁ የምህላ ጸሎት እንድታደርሱ፣ በጤና ችግር ምክንያት ካልሆነ በስተቀረ እስከ ዕርበተ ፀሐይ በጾም ሱባኤ እንድትይዙ ቋሚ ሲኖዶስ በኅብረት መንፈስ ቅዱስ ከአደራ ጋር ያሳስባል። ሁሉም የቤተ ክርስቲያናችን አገልጋዮችና ምዕመናን ሀገራዊ ሰላምን፣ መረጋጋትና ፍቅርን፣ አንድነትን ለማስፈን ጾምና ጸሎት በታወጀበት የምህላ ሳምንት ለገዳማውያኑ ጸጥታ ሲባል ወደ ገዳማት የምታደርጉትን ጉዞ ለጊዜው እንዲቆይ አድርጋችሁ መደበኛ ስራችሁን በያላችሁበት ቦታ እየሰራችሁ እግዚአብሔር የገዳማውያኑን ጸሎት ሰምቶ ለሀገራችንና ለሕዝባችን ምሕረትን እንዲሰጥ በሕሊና ዝግጅት በሀሳብ አንድነት ሆናችሁ በጾም በጸሎት እንድትተጉ ቋሚ ሲኖዶሱ መንፈሳዊ ጥሪውን ያስተላልፋል። እግዚአብሔር ኢትዮጵያን ይባርክ።